እንኳን ወደ ሐኪም ቲዩብ በሰላም መጣችሁ። እኔ ዶክተር አበበ ሀብታሙ እባላለሁ። ስለዚህ ዛሬ የምንነጋገርበት ርዕሰ ጉዳይ የሚሆነው medical tourism ወይም medical travel፣ በአማርኛ ጽንሰ ሀሳቡ በሀገራችን ወይም በተለያዩ ሀገሮች እዚያ አካባቢ አገልግሎቱ የተለያየ አገልግሎት በኋላ የምንለው ሆኖ አገልግሎቱ የማይሰጥበት መንገድ ካለ ወደ ሌላ ቦታ ሄደው ሰዎች ያንን አገልግሎት የተለያየ አገልግሎት የሚያገኙበት መንገድ በኢትዮጵያ ምን ይመስላል የሚለው ነው። በዚህ ጉዳይ በቀጥታ ስራውንም የምትሰራ በሙያውም ከኔ የተሻለ ማብራሪያ ልትሰጥ የምትችል ባለሙያ ጋብዘናል። ባለሙያችን ራሷን አስተዋውቃ ወደ ጉዳያችን እንሄዳለን።
አመሰግናለሁኝ። መዓዛ እባላለሁኝ። ማናኪ Health Care የሚባል የሕክምና medical tourism ላይ ወይም medical travel ላይ የሚሰራ ግን health care company፣ ሌሎች ነገሮችም health related ላይ የሚሰራ ግን ከዛሬ ከወሬያችን አንጻር ላይ ግን medical travel ላይ የሚሰራ company ውስጥ ነው የምሰራው።
መልካም፣ እንግዲህ ማዕዚ ቅድም ራሷን ስታስተዋውቅ እንደሰማችሁት በዚህ ጉዳይ ላይ በእኛ ሀገር በጣም በሰፊው የሚሰራ ድርጅት ውስጥ ነው የምትሰራው። ዋናውን ስራ የምትሰራ ናት። ስለዚህ ለመንደርደሪያ ያክል በአብዛኛው እንግዲህ ሕክምና ሀገር ውስጥ የሚሰጥበት መንገድ እየተፈለገ ነው፣ እየተሰራ ነው። ነገር ግን ከዚያ ውጭ በተለያዩ ምክንያቶች ሰዎች ወደ ሌላ ቦታ ሄደው አገልግሎት ማግኘት ይፈልጋሉ። ስለዚህ ጽንሰ ሀሳቡን እኔም በደንብ ስለማላውቀው አንቺ በደንብ ስለምታውቂው medical travel ን እስኪ በተወሰነ መልኩ ንገሪንና ከዚያ በኋላ ምንድን ነው ያለው ሁኔታ የሚለውን እናወራለን።
እሺ፣ medical travel ከኢትዮጵያ ወደ ህንድ ወይም ከኢትዮጵያ ወደ ቱርክ፣ ታይላንድ ብቻ ሌሎች ሀገር ብቻ ሳይሆን እሱ አንድ ሆኖ ግን ሰው ለሕክምና ከሚኖርበት አካባቢ ተነስቶ ወደ ሌላ አካባቢ ሲሄድ travel አደረገ። ለምን? ለ medical። ምክንያቱም ሊዝናና አይደለም፣ ለቱሪዝም ሊያይ አይደለም። ታሞ ሕክምና ደግሞ continuity ያስፈልገዋል አይደለ? የሆነ ደረጃ አለው። በቃ መጀመሪያ diagnose የሚደረጉ ነገሮች አሉ። ከነሱ ውስጥ ደግሞ መልስ ካልተገኘ በሱ ማደግ አለበት ምርመራዎች። ስለዚህ ምርመራዎች ወዳደገበት፣ ሕክምና experience ወዳደገበት እና ያንን እየሰሩ ወዳለበት ሰው ለሕክምና ከአንድ ቦታ ወደ አንድ ቦታ travel ሲያደርግ medical tourism travel ይባላል። ስለዚህ አሁን እኛ ሀገር ብዙ ሰው ከክፍለ ሀገሮች ይመጣል አይደለ? ጥቁር አንበሳ እንዲሁም ብዙ patient ከተለያየ ክፍለ ሀገር የሚመጣ ነው። ሌሎች ሀገር ላይ ሪፈራል ላይ ሳይቻል ሲቀር፣ ስለዚህ ትልቅ ሪፈራል ላይ ደግሞ ከማሽንም ከ experience ም ከትምህርት ተቋምነትም አንጻር ትልቅ የሆነ ተቋም ይመጣሉ። አሁን ከጥቁር አንበሳም ደግሞ ሳይቻል ሲቀር ነው ትልልቅ professional ማለት በጣም experience የሆኑት ሐኪሞች ደግሞ ያሉበት ደግሞ ከማሽንም አንጻር ቅድም እንዳልኩት ሳይቻል ሲቀር ወደ ውጭ ሀገር ይሄዳሉ። So medical እኛም እንደ ማናኪ የምንሰራው ወይም እንደ ይሄን እንደሚሰራ መጀመሪያ ሰው ከባህር ዳር፣ ከደሴ፣ ከተለያዩ ከክፍለ ሀገራት ወደ አዲስ አበባ ሲመጣም የት ነው የሚሄደው? ማን ጋ ነው? ስለዚህ medical tourism ሰው ሲሄድ የሚቸገራቸው ብዙ ነገሮች አሉ አይደለ? ሕክምናውን ነው የሚፈልገው፣ ግን ሕክምናውን በቀላል እንዳያገኙ የሚያደርጋቸው በራሱ ቦታውን ለቆ መሄዱ፣ ሌሎች ችግሮችን በኋላ እናወራለን። ግን በራሱ ከሚኖርበት አካባቢ ከቤቱ ለቆ ሌላ ቦታ መሄዱ በራሱ ማለት የሚያመጣው ችግር ስላለ እሱን facilitate የሚያደርግና የሚሰራ ሰው ያስፈልገዋል። እና medical tourism ማለት ይሄን የሚሰራ ሰው ነው።
በጣም ጥሩ፣ አመሰግናለሁ ማዚ። እኔም ገባኝ፣ በደንብ አልገባኝም ነበር። እንግዲህ በደንብ ቅድም ለማለት እንደተሞከረው ማህበረሰቡም በተወሰነ መልኩ ያውቀዋል ብዬ የማስበው medical የሚለው ያው ሕክምና እንደማለት ነው። Travel ማለት መጓዝ ነው። Medical travel ቅድም እሷ በደንብ እንዳስቀመጠችው ለሕክምና እና ለተጓዳኝ አገልግሎቶች ከአንድ ቦታ ወደ ሌላ ቦታ ቦታውን ለቆ መሄድ ማለት ነው ጽንሰ ሀሳቡ በአማርኛ። ይሄ ጉዳይ ከ within the country እኛው ሀገር ውስጥም ሊሆን ይችላል። ከደሴ አካባቢ ወደ ጥቁር አንበሳ ሲመጡ ለሕክምና አገልግሎት ተጓዙ፣ travel አደረጉ እንላለን። አሁን ደግሞ ኢንተርኔቱ access ኡን በመጨመሩ telemedicine ኦችም አሉ። ለምሳሌ እኛ ከነማዚ ጋር በምናደርገው ከቱርክ ከህንድ ጋር telemedicine አለን። በሽተኞች ሳይሄዱ እዚያ ያሉ ሐኪሞች ጋር በመወያየት የተወሰነ አገልግሎት እንዲያገኙ ማድረግ፣ እነዚያ ደግሞ ከዚያ መጥተው አገልግሎቱን ጨርሰው ሲመጡ ለክትትልም ተመልሰው ከሚሄዱ እዚሁ ሐኪሞችም ከኛ ጋር እየተነጋገሩ የሚሰሩበትን ነገር ይደረጋልና ይህ ሂደት medical travel ተብሎ ሰፊ አገልግሎት የሚሰጥበት ነው ማለት ነው። በዚሁ ተያይዞ በደንብ አንቺም ስለምታውቂው ከ medical travel ወይም ለሕክምና ከአንድ ቦታ ወደ ሌላ ቦታ ቦታ ለቆን የመሄድን ሂደት እንዳው እስካሁን ድረስ በህብረተሰቡ ያለው ግምት ምንድን ነው? ህብረተሰቡ የሚረዳው እንዴት ነው? እናንተ ጋር በብዛት ስለምትሰሩት ይህንን ስራ፣ እኔም ጥቁር አንበሳ እንደሚያስተምር ሰው፣ ቦርድም እንደሚጽፍ ሰው፣ ቦርድም እንደሚፈርም ሰው አውቀዋለሁ challenge ኡን። አሁን ያልሽውን challenge ኡን በኋላ ወይም ችግሩን በኋላ ብናወራም ግን እንደው የሚረዳው እንዴት ነው ማህበረሰቡ?
እሺ፣ ማህበረሰብ ስል ሁለት ሰዎች ሁለት በኩል ከፍዬ ማለት ነው። መጀመሪያ የሕክምና ማህበረሰብ አለ፣ የእነሱ ሌላ ስለሆነ አረዳዱ። ከዛ ደግሞ የ normal ደግሞ የታካሚ ሕክምናውን ደግሞ አገልግሎቱን የሚጠቀም ማህበረሰብ አለ። So አገልግሎቱን የሚጠቀም ማህበረሰብ ከነሱ ብጀምር ኦፕሽኖች አማራጮች እንዳላቸው አያውቅም። ምክንያቱም ስለ medical tourism ስለማያውቅ locally ሰው ሁልጊዜ ልጁ ሲታመምበት የት እንደሚሄድ አያውቅም። በጣም ነው ግራ የሚገባው። ስለዚህ ልጄን ማንጋ ትመክሪኛለሽ የምታውቂው እስኪ ሐኪም ይላል። እኛም ስለማናሰራው ማለት ነው። እናቱ ስትታመም በቃ ጥሩ የሚባል እናት የማሳከምበት አያውቅም። ስለዚህ እኛም ይሄ ማህበረሰቡ እንዲያውቃል ውጭ ይሄ ውጭም ይሰራል። አሁን ውጭ ሰው መጥቶኛል የሚለን የት ሆስፒታል ትልኩናላችሁ? ከማን ጋር ነው የምትሰሩት? እኔ ደግሞ የምላቸው አይደለም ይሄ ሆስፒታል የምመርጠው መጀመሪያ case ኡን ሳቅ ነው። ስለዚህ ለየትኛው ሐኪም ነው፣ ለምን አይነት ችግር ነው የትኛው ሆስፒታል ምልካችሁ ነው እንጂ በቃ እዚህ ሆስፒታል ስለምሰራ እሱ ሆስፒታል ጥሩ ነው ምናምን አይደለም። ሆስፒታል ጥሩ ሆኖ ሳይሆን ቀርቶ ሳይሆን ግን ሁሉም ሆስፒታል የሆነ ደግሞ best የምንለው አለ አይደለ? የተመሰረተበት፣ ሐኪሙ የታወቀበት። እና so የመጀመሪያ የሰው ችግር ማለት በቃ የሁላችን እኔም እዚህ ከመግባቴ በፊት የማላውቀው ጉዳይ ነበር። እንደ ሰው ሳየው ስለዚህ ጉዳይ ብዙ ሰው አያውቅም። ስለዚህ ይሄ ነው። እንደ ጤና ባለሙያ ደግሞ ሁልጊዜ medical tourism ሲባል ያለው attitude negative አድርገነዋል ሆኗል። Actually ከነበረው ነገር ነው። ሁልጊዜ patient abuse ሲደረግ፣ ለገንዘብ ብቻ ሲላክ፣ ስለ ሕክምና ብዙም consider ሳይደረግ ነው ማለት ያየው ሰው ይመስለኛል። የነበረንም reputation ተሰቃይቼ የመጣው፣ እዚህ ሀገር ሄጄ ከተባልኩት በላይ ከፍዬ የመጣው፣ ሰው ሞተብኝ የሚወሩት እነዚህ ስለሆኑ reputation ኑም ጥሩ ስላልሆነ የጤና ባለሙያው medical tourism ን ይፈራዋል። ግን እውነታው ግን እኔ medical tourism ን other version ብናየው እንደ ጤና ባለሙያ ደግሞ እኛ ስናወራ other version ህንድ እንደዚህ ያደገችው ግን ሰርታ ነው። እሱ medical tourism ን ዶላር ነው እያስገባች ያለችው። ታይላንድ፣ ታይዋን፣ እነዚህ ሁሉ በጣም በርትተው እንደዚህ የሚሰሩት really ገንዘብ ስላለው ነው። ማለት በቃ ወደ ሀገራቸው የሚያስመጡት እኛም አተን አይደለም። እንደዛ በጣም የሚገራርሙ ሐኪሞችን የሚያስደምመኝ ለማለት ልቤን አምኜ በቃ ጭፍን አድርጌ ሐኪሞችን ነው በዚህ ያገኘሁት ኢትዮጵያ ውስጥ፣ ግን እነሱ market አላረግናቸውም፣ አላሳወቅናቸውም። ስለዚህ ሁልጊዜ medical tourism ን ከመጥላት ይልቅ በቃ አሁን አብዛኛው የጤና ባለሙያ ላይ medical tourism company ነኝ ምናምን ስትል ኦ ደላላ ውጭ ልትልኩ አይደለም፣ እንደዛ ብቻ አይደለም። እኛ እንዴት እናምጣው medical tourism ን እኛ ጋር፣ ውጭም ደግሞ ስንልክ እንዴት professional እናድርገው። ስለዚህ ጤና ባለሙያ ጋር ያለው ይሄ ነው፣ ማህበረሰቡ ጋር ያለው ይሄ ነው። ሁለት ማህበረሰብ።
ስለዚህ አሁን በደንብ እንደተነገረው ሁለት አይነት ነው ያለንና አገልግሎቱን የሚፈልጉ ወይም ይህን ጉዳይ የሚፈልጉ ማህበረሰብ ክፍል አለ፣ ከውጭም ያለው አለ። እኔም እንደ ጤና ባለሙያ፣ እንደ ሐኪም በአብዛኛው ቅድም ማዕዚ በደንብ እንዳስቀመጥሽው ያለን ትልቁ ችግር ይሄ ነው። ማህበረሰቡ ሀገር ውስጥም ራሱ የት አካባቢ ሄዶ የሚመለከተውን አገልግሎት ማግኘት እንዳለበት አያውቅም። ለምን እንደሆነ ደግሞ ግራ ይገባኛል። ብዙ የቆየም ሰው እንደዚሁ ነው። እኔም አገልግሎት የምሰጥባቸው ቦታዎች ይመጡና ተጓዳኝ ችግሮቻቸው ከታከመ በኋላ ሌላ ሕክምና ሲፈልጉ ማን ጋ ብሄድ ይሻላል፣ ማ ጥሩ ነው ትላለህ። እንዲህ አይነት ጥያቄዎች ይኖራሉ። እንኳን medical travel ወይም ውጭ ሄደው የሚታከሙ ቀርቶ ውጭ ደግሞ የት ብንሄድ ነው። አሁን እኔ ትናንት ጥሩ ምሳሌ ስለሆነ ብዬ ነው። አንድ ልጅ፣ የ1 ዓመት ከ7 ወር ልጅ liver የጉበት ነቅሎ ተከላ የሚያስፈልጋት ክሊኒክ የመጥተው ነበር እና የት ብንሄድ ነው ጥሩ፣ አንድ ሰው ያከማት ሰው ኦፕሬሽን ተሰርቶለት ሂዱ ለጉበት ነቅሎ ተከላ ተዘጋጁ አሉን እና የት ብንሄድ። ስለዚህ አሁን ማህበረሰባችንን እኔም በአብዛኛው የዚህ ጉዳይ ስለሚመለከተኝም ብዙ ጊዜ የምንለው ሀገር ውስጥ ይህንን የሚሰሩ አሉ፣ ህጋዊ ሆነው በስርዓት የሚሰሩ፣ ከዚህ ይሄ medical travel ከሚያስፈልጋቸው ሰዎች አንድ ብር የማይቀበሉ፣ 50 ሳንቲም የማይቀበሉ፣ ሰውን ብቻ ለማገልገል ያሉ አሉ። እንዲህ አድርጉ ብለን የምንልካቸው አሉ።
ግን ቅድም በትክክል እንደተገለጸው ምንድን ነው ይሄ የድለላ ስራ ነው የሚሉም ይኖራሉ፣ እንደዚያም ስለሚመስል። ስለዚህ እዚህ ላይ በደንብ ስናየው ዛሬም መቅረብ አለበት ብለን ያሰብነው ትክክለኛም ርዕስ ነው። በጣም በጣም አስቸጋሪና በጣም ትልቅ confusion አለ፣ ብዥታ አለና ይሄ ማህበረሰቡ በደንብ እንዲያስተውለው ነው። በተወሰነ መልኩ በደንብ ለማለት ተሞክሯል። ስለዚህ አሁን medical travel ላይ ወይም ቱሪዝም የምንለው በጥቅሉ ቅድምም እንደተባለው ቱርክም ህንድም ሌሎች ሀገሮችም ያደጉትም ለእድገታቸውም ትልቅ አስተዋጽኦ ያደረገውም ይሄ ነው። በሽተኞችም ይጠቀማሉ። ከዚህ አንጻር እንደ አሁን እኛ ሀገር የ medical travel በብዛት ስለምትሰሪ አንቺ እዚህ ያለው ሁኔታ ምንድን ነው? የመቀየር ነገር አለ? የማህበረሰቡ ስል የተገልጋዩ አመለካከት በተወሰነ መልኩ እየተሻሻለ ነው? ሲሄዱስ የሚገጥማቸው challenge ምንድን ነው?
እኔ ስለኛ ጥሩ ማለት በቃ ጥሩነት ለማውራት ሳይሆን ሰው መጥቶ ማየት የሚችለው ነገር ስለሆነ ማለት። ስለዚህ እኛ ምንድን ነው መጀመሪያ ያየነው ሰው ምን ይቸገራል፣ challenge ኦቹ በቃ medical travel ላይ ምን ምን ችግር አለበት። ስለዚህ ከመጀመሪያው ከመነሻው ብናይ መጀመሪያ ትክክለኛውን ሐኪም ማወቅ ይቸገራል። በቃ እንዳልከው ነው። ማን ይሆን በቃ ለዚህ ጥሩ ብዙ ጊዜ የሰራ ምናምን በቃ ብሎ በጣም ነው የሚጨነቀው። መጀመሪያ ትክክለኛውን ሐኪም፣ ሁለተኛ ትክክለኛውን ሐኪም okay ሰማ በተለያየ መንገድ ኢንተርኔትም አድርጎ እንዴት እንደሚያገኘው ማለት እንዴት እንደሚያገኘው ጽፎ ነው፣ ኢንተርኔት ላይ ጽፎለት ነው፣ በዋትሳፕ ነው ወይ ከዚህ በፊት በታከመ ሰው ነው ወይ አለ አይደለ መንገድ። ከደግሞ ብዙ ጊዜ ሰው ተቸግሮ የማገኘው እዛ የሄደ ሰው እዚህ የሚያገኘውን ሆስፒታል እና ሐኪም እዛ ሄዶ አያገኘው ማለት በቃ ኢንተርኔት ላይ የሚወራ ኢንተርኔት ላይ የተጻፈው ምናምን ነው እንጂ ትክክለኛውን ሐኪም አያገኙትም። ስለዚህ ሌላ ደግሞ fear ኣቸው አገኘው ይሆን ወይ፣ ራሱ ሐኪም ይሆን ወይ፣ በጣም ብዙ ሰው ተሸውዶ ያገኘ ነው ስላለ ማለት የተነገረው ሐኪም ሌላ ነው፣ እዛ ያገኘው ሐኪም ሌላ ነው ምናምን። ሌላው ብር በቃ አሁን እኛ እንደ ሌሎች የአፍሪካ ሀገር at least ዶላር access easy ያለን አይደለንም። መንግስት ነው ማለት ለሕክምና የሚበቃ ነው ያለ አይደለ የሚሰጠው፣ ከንግድ ባንክ ነው ሰው የሚወስደው። ስለዚህ ሰው አንዴ እዛ ከሄደ በኋላ ድጋሚ ገንዘብ ልጨምር ምናምን ቢል አይችልም። እና የብዙ ሰው ጭንቅ በቃ ስንት ላወጣ እችላለሁ። ስለዚህ ቢያንስ የተቀራረበ። አሁን ብዙ ጊዜ ግን የተለመደው ምንድን ነው እዚህ ሀገር የሚነገረውና እዛ ሀገር even በሽታው ባይቀየርም ይጨመርባቸዋል። ስለዚህ እነዚህ ናቸው challenge ኦች። ስለዚህ እንደዚህ አንድ ሁለት ሶስት guest house በለው ብለን የለየናቸው ችግሮች አሉ በየቦታው። ሰው ምን pain point አይደለም የሚባለው፣ በቃ ሰው የሚቸገርበት ቦታ የት ነው? ስለዚህ ከመጀመሪያው ጀምሮ identifying ትክክለኛው ሐኪም ላይ እኛ በራሳችን፣ እኔም በራሴ፣ ማኒሽ፣ ሁላችንም ሆነ እንደ ማናኪ Health Care ሐኪሞችን መምረጥ ብቻ አይደለም፣ በአካልም ሄጄ ማለት ሄደንም surgery ራሱ ሲሰራ ውስጥ ገብተን attend አድርገን ማለት የዛን ያህል confidence እንዲኖረን። ስለዚህ መጀመሪያ principle ኣችን ይሄን ሰውዬ እኔ እናቴን ወይም አባቴን ብወስድ እዛ ሆስፒታል እዛ ሐኪም ጋር ወስደዋለሁ ነው። ስለዚህ መጀመሪያ እኛ እሱን identify አድርገናል። ትክክለኛ የምንላቸውን አምስት ስድስት ከዛ በላይ በትክክል የተፈራረምነው ከ100 በላይ ነው። ግን በጣም reputation ደግሞ ሰርተን ያየናቸው አምስት ስድስት ሰባት የሚሆኑ ሆስፒታሎችን ready አድርገን ከነ ሐኪሞቻቸው ማለት ነው። So identifying ላይ የሚቸገሩበትን፣ ከዛ ደግሞ communication ኑ ፕሮፎርማ ማምጣት፣ ሐኪሙን እዚህ ያሉ ማውራት በዋትሳፕ፣ ከዛ በኋላ cost ኡን እንዴት ነው ሆስፒታል የሚልኩት፣ እያንዳንዱን ነገር communication ኑ ከሆስፒታሉ ጋር ያለውን on behalf of them እዚህ ሆነው ሳይሄዱ እናደርግላቸዋለን። ከዚህ ቀጥሎ ደግሞ ያለው ኤምባሲ፣ ዶላር ቦታ ምንድን ነው የሚያስፈልገው፣ documentation form ለመሄድ ምን ያስፈልጋል፣ requirement፣ ለእሱ checklist አዘጋጅተን ለእሱ at least እዚህ ሀገር ምንም ነገር ቀረ ሳይባል እንዲሄዱ እናደርጋለን። ስለዚህ እኔ ምንም ጊዜ patient airport ተያዘ፣ quarantine ሆነ፣ ይሄን document ረሳ ተብዬ አላውቅም። ለምን we have checklist, everything checklist tick አድርጌ ከዛ ደግሞ okay ከሄዱ በኋላ ደግሞ ከመሄዳቸው በፊትም ብዙ ሰው ቢጨንቀው airport ማንም የሚቀበለኝ ሰው አላችሁ ወይ? እኛ ሰው መኖር አይደለም፣ ማናኪ the same company ህንድም ያለው ኢትዮጵያም ያለው፣ ህንድም ተመሳሳይ team ነው ያለው staff፣ እዚህም staff ታውቃቸዋለህ አንተ ማለት ብዙ staff ነው ያለው office ኣችንም። ስለዚህ ተመሳሳይ team እዚህ ይሸኘዋል፣ እዛም ደግሞ ተመሳሳይ team ይቀበለዋል። Guest house አሁን ብዙ ጊዜ ድሮ የምንቸገር የነበረው ሰው በቃ guest house የሚያርፍበት ያጣ ነበር። So አሁን የራሳችንን guest house ኦችም set up አድርገን ሰው at least እንዳይቸገር የመጀመሪያ ቀን ግዴታ እኛ ጋር መሆን ላይጠበቅበት ይችላል፣ ግን የመጀመሪያ ቀን እንዳይቸገር። Okay ከዛ በኋላ ደግሞ ሕክምና በጣም ብዙ ሰው ከሄደ በኋላ ደግሞ አንድ ሳምንት ምናምን ከዚህኛው ሐኪም እዛኛው ምናምን ትክክለኛውን ሐኪም ሳያገኝ እዛ የሚፈጀው ጊዜ ይበልጣል። So እኛ ከሐኪሙ ጋር appointment fix አስደርገን ነው ከትክክለኛው ከራሱ ከሚያክመው ጋር ሌሊት ደርሰው ጠዋት ሐኪሙ in front of ሐኪም treatment ይጀምራሉ። So ቀናቸውን በጣም መቆጠብ እንችላለን ከራሱ ከሚያክማቸው ሐኪም ጋር። So እሱን አዘጋጅቶ fix አድርጎ ሁልጊዜ ከሕክምና ቦታቸው ላይ የእኛ patient actually ይሄን እዚህም ሀገር ነው የምናደርገው። የእኛ patient ብቻውን ከሐኪም ጋር አይሄድም፣ ማለት ሆስፒታል አይሄድም። አሁን እዚህ ብላክ ላይ ጥቁር አንበሳ ራሱ ስንቴ ነው የምትጠየቀው? እንትን የት ጋ ነው፣ ምኑ የት ጋ ነው? ምክንያቱም ትልቅ ሆስፒታል ነው አይደለ? እዛም ትልልቅ ስለሆኑ የእኛ የራሳችን ሰዎች አብሯቸው ሆነው staff ኦቻችን MRI ሲባል MRI ጋር፣ PET scan ሲነሱ PET scan ጋር፣ የትም ቦታ surgery ም ሲኖር recovery ም ሲሆን የእኛ ሰው አብሮ ይሆናል። So safe ነን። Update ለዛ timely basis ነው። Update patient ጠይቆን ቤተሰብ ጠይቆን አይደለም። Timely basis group ኣቸው ላይ update ይደረጋል። ስለዚህ ለሐኪሙም እዚህ ሀገር ለሚያክመው ሕክምናቸውን እዛ እያለ መከታተልና ማወቅ ይችላል። ብዙ ሰው የሚቸገረው ሐኪም ከሄዱ በኋላ እኮ አላውቅም ምን እንደታከሙ ምን እንደተደረገላቸው አላውቅም፣ የሚነግረኝ የለም። አንተ አይተከዋል ማለት እንዴት አድርጌ? So each and every file ሁሌ የሚቀመጥ ከሆነና በየቀኑ update ማድረግ ከሆነ ተመልሶ እዚህ መቀጠለው አይቀርም። ማለት እዛ የሄደ ቀርቶ የቀረ patient የለም አይደል? እዚህ ነው የሚቀጥለው። So every day medical update፣ medical bullet ከነ picture ኣቸው ከነሰሩት ስራ ስለምናደርግ ሐኪሙን updated ነው የምናደርገው። ሕክምናቸውን ጨርሰው እዚህ ሀገር መጥተው ለቤተሰብ እስከምናስረክብ፣ ከዛ ደግሞ እዚህ ሀገር ሕክምናቸውን እስኪጀምሩ ድረስ we follow them ማለት ነው። ሕክምናቸውን እየተከታተሉ ከመሀል ውጤት ሲኖራቸው ውጤታቸውን እየላክን እዛ ካለው ሐኪም ጋር እያወራን፣ so እንደኛ ከሆነ የምነግርህ we እንደዚህ በጣም ራሳችንን በደንብ እንደዚህ፣ ይሄ ደግሞ ሲሆን ከ team ጋር ነው። So እኔ ሰው ምን ብሎ ነበር፣ እንደዚህ ስትሰሩ ግን ሁለት ሰው ብቻ የላክን ጊዜ ራሱ፣ ሁለት ሰው ብቻ ሆነን ማንሽና እኔ ብቻ ሆነን የጀመርን ጊዜ ራሱ አይ እስኪ ደክማችሁ ነው ማለት አሁን ሰው ሲበዛ ታያላችሁ ይከብዳል እንዲህ ማድረግ አሉን። አሁንም ህንድ ያለው team ከአምስት በላይ፣ እዚህ 20 የሚሆን team ኖሮ እኛም በወር የምንልከው patient ከ10 በላይ ሆኖ ግን ተመሳሳይ አሁንም ደግሞ የሚያገኘን ሰው እቺ ግን እስክትከብዳችሁ ናት ያኔም ተብለን ነበረ። ስለዚህ ሰው ባደገ ቁጥር team ኡን ማሳደግ፣ professional የሆነ ሰው ማለት የሚሰማው ስሜቱ ያለው ሰው ማሳደግ ነው በቃ የኛ principle እንጂ ሌላም ሰው ቢሆን እንዲህ መሰራት አለበት። ይሄ ነው በቃ። ምክንያቱም ህመም ያላቸው ህመም አላቸው። ህመማቸው ላይ ህመም ነው የምንጨምረው። ይሄ መንገላታቱ ምናምን ሲጨመር ህመም ላይ ህመም ስለሆነ at least በጣም ጥሩ እኛ እንግዲህ መቶ ማየት ይቻላል።
በጣም ጥሩ ነው። አሁን ወደ እየጨረስን ነው ጉዳዩን ብዬ ነው። አሁን በደንብ እንደተቀመጠው ለውጦች ይታዩ ይሆናል። ግን እኛ ሀገር አስቸጋሪው ሌላም አካባቢ ሊሆን ይችላል፣ ልምዱም የለኝም። However በእኛ ግን አንድ በሽተኛ ቀዶ ጥገና ያስፈልገዋል ቢባል በጣም ነው የሚደነግጠው ቤተሰብ። ከዚህ ባለበት ደረጃ ቀዶ ጥገና ያስፈልገዋል ማለት ያበቃለት ማለት ነው፣ ሊሞት ይችላል ማለት ነው የሚል attitude ነው ያለው ማህበረሰቡ ቤተሰብ ላይ። ወይራስ ግን ኦፕሬሽን ተሰርቶለት በሰላም ተመልሶ ይሄድ ይሆናል፣ ሄዷልም ብዙ። ስለዚህ ከማስረዳት ይሁን ወይም እንግዲህ አላውቅም፣ ይሄ እንደዚህ አይነት ችግሮች አሁንም አሉ። በውጭ በ medical travel ም እንደዚያ ነው። ወደ ውጭ ሀገር ትሄዳለህ ሲባል አንድ ሰው ኦ በቃ ከዚህ ካሉት ሐኪሞች አቅም በላይ ነው፣ በጣም ከባድ ነው ማለት ነው ብለው ይገምታሉ። እሱ አይደለም። አንድ እናት ለ fertility ውጭ ሀገር ልትሄድ ትችላለች። ለጥርስ ጌጣጌጥ፣ ለአንዳንድ ነገሮች ውጭ ሀገር ሊኬድ ይችላል። በትክክልም ደግሞ ሀገር ውስጥ ለምርመራ የሚበቃ መሳሪያዎች ባለመኖራቸው ተመርምሮ ለመመለስም ሊሄድ ይችላል። ሕክምናውን እዚያው ለማድረግም ከዚህ ሀገር አቅም በላይ ነው ተብሎ ሊሄድ ይችላል። ለምሳሌ የካንሰር በሽተኞች ለ bone marrow transplant፣ stem cell transplant ለምንለው ይሄዳሉ። ስለዚህ አሁን እሷም እንዳለችው በዚህ እነሱ በሚሰሩበት organization በርካታ ህፃናቶችን በርካታ ሰዎችን ውጭ ልኬ እኔ በግሌ ጉበት ነቅሎ ተከላ ሁሉ ተደርጎላቸው የመጡ አሉ። እነዚያ ሲሄዱ ምንድን ነው ትልቁ ጠቀሜታ? ቅድምም ማዕዚ በደንብ እንደገለጸችው በጣም ጥሩ ነገር እዚያ ሲሄዱ ጀነራል የሆኑ specialist ኦች evaluate አድርገዋቸው ከዚያ በኋላ ይሄ የጨጓራ ጉበት አንጀት ችግር ነውና ወደ gastroenterologist ኡ ይሄድ አይደለም የሚባል። ከዚህ ሲሄድ case ኡ በደንብ analyze ተደርጎ ሐኪም እዚያ contact አድርገው ያ ሐኪም የኔ case ነው ሲል ቀጥታ ያንኑ ሐኪም ነው የሚያገኙት ከዚህ በሽተኞች እንደሄዱ። ይሄ በጣም ትልቅ ነገር ነው። ወጪንም ይቀንሳል፣ ጊዜንም ይቀንሳል፣ በትክክልም መታከም ይመጣል። ስለዚህ እነዚህ ድርጊቶች በዚህ እንደሚደረጉ እኔ አይቻለሁ። በሽተኞች ብዙ በርካታ ልኬ ታክመው መጥተዋል። ሌላው ከዚህ ሲሄዱ እዚህ ያለው ማህበረሰብ ይጨነቃል፣ እዚያ ምን እንደተደረገላቸው። ግን እዚህ የሚደረገው ቀን በቀን እዚያ የሚደረገው በቪዲዮም ይላካል፣ በሌላም ይላካል። እዚህ concerned የሆነ ማህበረሰብ፣ የዚያ በሽተኛ ማህበረሰብ እዚህ እየመጣ እነሱን ማየት ይችላል። እዚያ ምን እንደሚደረግ ማየት ይችላል። እና ይሄ ትልቅ ለውጥ ነው፣ በኢትዮጵያ ውስጥ ትልቅ ትልቅ ነገር ነው። ህንድ ወይም ቱርክ ወይም somewhere የሚደረገውን እየተደረገ እያለ እዚህ ማየት በጣም ትልቅ ነገር ነው። ይሄ ስራ እዚህ እንደሚሰራ እኔም አረጋግጫለሁ። እኔም የላኳቸውን አይቻለሁ። ሌላው በሽተኛው ከመሄዱ በፊት case ኡ ይላክና cost ኡ፣ rough estimation ኑ cost ኡ ምን ያክል ነው የሚለው ቀድሞ ይመጣል ወረቀቱ። የሚያክመው ሐኪም የት የት ነው የሚሄደው? የት ሆስፒታል ነው? ከህንድ ውስጥ የት ነው? አፖሎ ነው ወይ let us say። ስለዚህ ያ ከመሄዱ በፊት summary፣ case summary የሚባል አለ። እሱን ይዞ ይሄዱና ማነው ይላክና እሱ መጥቶ የሚደረገው ይሄ ነው፣ cost ኡ rough estimation ይሄ ነው፣ የምትቆዩበት ይሄን ያክል ጊዜ ነው። ሆስፒታል የምትቆዩት 3 ቀን ነው። ከዚያ ወጥታችሁ በማቆያ የምትቆዩት ደግሞ ለክትትል ይሄን ያክል ጊዜ ነው። ከዚያ ተመልሳችሁ ላትሄዱ ትችላላችሁ። ለምን? እዚህ ካለው ሐኪም ጋር በእንትን contact እያደረገ ስለሆነ የሚል ስራዎች ይሰራሉ። እንደዚህ የሚሰራ እኔ እንጃ ያለ ብዬ አላስብም። እና እነዚህ ሁሉ ያደጉበት የሚሰራበት ነገር ነው እኛ ጋር for medical travel ማለት ነው። ስለዚህ እነዚህን ነገሮች ማህበረሰቡ ከዚያ ጀምሮ እስከዚህ ሊያውቅ ይገባዋል። አንድ ሰው ወደ ውጭ ሀገር መሄድ አለብህ ሲባል ከእኔ አቅም በላይ ነው ማለት ላይሆን ይችላል። ለተለያዩ ነገሮች ወደ ውጭ ሀገር መሄድ አለ። ሕክምና ሆኖ ለተለያዩ እዚህ ለሌለ ነገር እዚያ መሄድ ይቻላል። ለምሳሌ biliary atresia የሚባል በሽታ በእኔ በጨጓራ ጉበት አንጀት ሐኪምነቴ እዚህ ሀገር የሚሰሩ ነገሮች አሉ፣ ኦፕሬሽኖች እንደ Kasai procedure የምንላቸው ጊዜያዊ። ነገር ግን ይሄ በሽታ ትክክለኛ biliary atresia ነው ብለን መወሰን አንችልም። ምክንያቱም scintigraphy የሚባለው እሱን መመርመሪያ እዚህ ስለሌለ ለዚያ ልልካቸው እችላለሁ። እሱን አሰርታችሁ ኑ ልላቸው እችላለሁ። ስለዚህ medical travel ማለት በሽታው ከአቅማችን በላይ ነው፣ ምንም አይደረግም፣ እዚያ ብቻ ነው ማለት አይደለም። ለብዙ ነገር ይካሄዳል። ይሄ የሚገኘው እዚህ መጥተው ከእነሱ ጋር ሲወያዩ ነው ማለት ነው። ስለዚህ benefit ኦቹ እንግዲህ አሁን ማዕዚም እኔም በተወሰነ መልኩ ያልናቸው ናቸው። ለተለያየ ነገር ይካሄዳል ብለናል። Challenge ኦቹም በቀጥታም በተዘዋዋሪ ማዕዚ ብላለች። እኔ እሷም መጨረሻ የምትለው ይኖራል። ግን እኔ አንድ ነገር የምለው እንትን ይሄ ሕክምና በሽተኞች ሲሄዱ እኔ ብዙ challenge ስለገጠመኝ ነው። ጥቁር አንበሳ በዶላር ረገድ ቦርድ ካልያዙ ዶላር አይፈቀድላቸውም እና ያንን ቦርዱ ትክክለኛ መሆኑን ከተረጋገጠ በኋላ እንደው መንግስትም ይሄንን ቢያግዝ ቦርዱ ካዩ በኋላ ዶላር የሚያገኙበት መንገድ፣ ምክንያቱም የግድ መታከም ስላለባቸው፣ ማህበረሰባችንም ቦርዱን ላልባሌ ነገር እንዳይጠቀም በስርዓት በሐኪሞች በኩል ማለፍ እንዲኖር። ሌላው ባለፈው ጥቁር አንበሳ የተከሰተውን አይታችኋል። በትዊተር ተሰርቶ ቦርድ ጻፈ፣ ዶክተር እከሌ ዶክተር እከሌ እየተባለ ተይዞ ነበርና እንደው ይህንን የምንሰራውም እንደው ሌሎች በሽተኞች ላይ ጫና መፍጠር ስለሆነ እንደው ብንተው ለማለት ነው። እንግዲህ ማዕዚ በመጨረሻ እንደው ይሄን ባስተላልፍ ጥሩ ነው ለማህበረሰቡም ለሁለቱም group አንቺ እንደከፋፈልሽው ሊጠቅም ይችላል ያልሽው ካለ ብታስተላልፍ።
አሪፍ። ለሁለቱም መጀመሪያ አሁንም በጣም ለ medical tourism እንዲያድግ ወሳኞቹ ሐኪሞች ናቸው። የእኛን ሀገር እኔ ሁልጊዜ እኛ ቤት medical tourism ሲወራ ሁለቱንም ነው የምናወራው፣ የውጭም እኛ የምንሰራው ሁለቱንም ስለሆነ local ም international። ስለዚህ ሐኪሞች እንዲያድግ አንደኛ ራሳቸውንም ማሳወቅና በቃ ብቻ እኛ እንሰራለን እሱ ላይ market ማድረግ ሐኪሞችም ራሳቸውን ማሳወቅ አለባቸው። Patient በጊዜ እነሱ ጋር እንዲመጣ፣ ከ medical tourism ን ደግሞ ከ negative ነገር አንጻር ብቻ ሳይሆን ምን አለ፣ ምን opportunity አለ እኛም ሀገር ለማስመጣት፣ እሱን ምን አድርገው ነው እዛ የሚለውን በጋራ ብናይ ብዬ አስባለሁ። በቃ patient እዚህ ብዙ ለማምጣት እኛም ደግሞ ምክንያቱም ይመጣል። አሁን እኮ ከሶማሌላንድ ይመጣል፣ ከኤርትራ ይመጣል፣ ከጅቡቲ ይመጣል። እሱን እንዴት እናሳድግ፣ ምንድን ነው ያደረጉት እዛ የሚለውን በደንብ በቃ ከሱ perspective ብናይ ደስ ይለኛል፣ እንደኛ ማለት ነው። እንደ ማህበረሰብ ግን ሁልጊዜ የምለው ይዩ option ኦችን፣ በተለይ ደግሞ ማናኪ Health Care ሳያዩ ባይወስኑ ደስ ይለኛል። ማለት ሰው በቃ አንዴ መጥቶ እኛ ስናይ ራሱ ሲጠሩ ሲደውሉ ራሱ ስልክ ላይ አውርቼ ምናምን የምጨርሰው ነገር የለኝም። ካፌ ላይ ራሱ ማግኘት አልፈልግም ሰው፣ ምክንያቱም ቢሮ እንዲመጡ ፈልጋለሁ። License ኡን፣ ሰውን responsibility እስከምን ድረስ ነው የሚወሰደው የሚለውን ማውራት ቀላል ነው ማለት ብናገረው እንደተናገርኩት ሳይሆን ያደረግናቸውን ነገር። So እኛ ምን ማድረግ ጀምረናል። ብዙ ሰውም ስለሆነ 20 ምናምን ስልክ ከዚህ ውስጥ የዚህ አይነት case ይሄ ነው፣ የምትፈልጉትን ሰው ደውሉ ማለት ጀምረናል። ማለት በቃ ከነበረው አንጻር የ2 ዓመቱ ያሳየን ብዙ ሰው ስለነበረ ልክ እንደዛ really ታክመው የመጡ ሰዎችን ማየት እና በጣም ብዙ ነገር ውስጥ suffer ከማድረጋቸው በፊት እኛ ጋር ከሚደርሱ በጊዜ ቢመጡና ማናኪ Health Care ቢያወሩን ደስ ይለናል።
በጣም ጥሩ ነው። እንግዲህ እዚህ ላይ ምንድን ነው advertise ማድረግ ሐኪሞችም እንደዚህና እነሱም ያሉበትን ቦታ አገልግሎትን በተገቢው ለመስጠት የሚለው ጥሩ መልእክት ነው። ምክንያቱም በብዛት አይታወቅም እኛም ሀገር። ሌላው medical travel ማዚ ቅድም በደንብ እንደገለጸችው ከኬንያም ከሌላም ቦታ ወደ ኢትዮጵያም ይመጣል። Medical travel ማለት ከኢትዮጵያ ወደ ውጭ መሄድ ብቻ አይደለም። ስለዚህ ከሌላ አካባቢም ኢትዮጵያ ውስጥ አገልግሎቱ particularly ያለ ተብሎ ሲታሰብ ይመጣል። እኔ የማውቃቸው አንዳንድ ስመጥሩ ሐኪሞች ማገገሚያ ያላቸው በ psychiatry ከኬንያም ከሌላም ቦታ እየመጡ እዚያ ማገገሚያ ሰዎች እየቆዩ ታክመው የሚሄዱ አሉ። ጎረቤት ሀገሮች በጨጓራ ጉበት አንጀት ሂደቱም ውስጥ የሚመጡ አሉ። ስለዚህ medical travel ማለት ከሀገር ከዚህ አካባቢ እዚሁ አካባቢ ወደ ሌላ ቦታ ወይም ከሌላ አካባቢ ከኢትዮጵያ ውጭ ያሉ ኢትዮጵያ ውስጥ አገልግሎቱን ለማግኘት የሚመጡ ማለት ነው። ይህንን አገልግሎት ከውጭም ይምጡ ከዚህም ወደ ውጭ ይሂዱ ይህን አገልግሎት የሚሰጡ አሉ። ቅድም በደንብ እንደገለጸችው በዚህ መልኩ ቢሆን እንግዲህ ማዚ ያው እንግዲህ ዛሬ ስንጠራሽ የዚህ ጉዳይ በደንብ አንቺም እንዳስቀመጥሽው፣ እኔ በሆን አንቺ እንዳስቀመጥሽው አላስቀምጠው። ምክንያቱም እንዲህ ነው እንዲህ ነው ብዬ የተነበበ ያነበብኩት ነገር ሊሆን ይችላል የምናገረው። አንቺ ያለፍሽበትን የሰራሽውን እየሰራሽው ያለውን ስለሆነ ያስቀመጥሽው የግድ የሚያስገደድንሽ ለዚህ ነው። ካለሽበት ከፕሮግራም ላይ ተነስተሽ እንደመጣሽ እናውቃለን፣ ግን ከዚህ የሚበልጥ የለም በሚል ነው። በጣም ነው የምናመሰግነው ጊዜሽን ስለሰጠሽን እናመሰግናለን።
በጣም።